ሰላም ጤና ይስጥልን ተከታታዮቻችን፣ የዕለቱን የአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ ዜናዎች ይዘን ቀርበናል። በአክሱም ዩኒቨርሲቲ ለአንድ ተማሪ ሞትና ለግጭት ምክንያት ናቸው ተብሎ የተጠረጠሩ 10 ሰዎች መያዛቸው ተገለጸ። ግንቦት 27 ቀን 2011 ዓ.ም በተፈጠረው ግጭት በአክሱም ዩኒቨርሲቲ የአንድ ተማሪ ሕይወት ማለፉና በሌሎች ላይም ጉዳት መድረሱ፣ በዚህም አለመረጋጋት መፈጠሩ ይታወሳል። የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር ኪሮስ ጎሹ ለአማራ ብዙኃን መገናኛ ድርጅት እንዳሳወቁት አሁን ላይ ሁኔታውን ወደ ቀድሞ መረጋጋት ለመመለስ ጥረት እየተደረገ ነው ብለዋል። የተሻለ መረጋጋት ለማምጣትም ከአማራ ክልልና ከፌዴራል ተወክሎ ወደ ዩኒቨርሲቲው የሄዱ የመንግስት የስራ ኃላፊዎች ከትናንት ጠዋት ጀምሮ ከተማሪዎች ጋር እየተወያዩ መሆኑን ዶክተር ኪሮስ ገልጸዋል። በግጭቱ የሶስት ተማሪዎች ሕይወት ነው ያለፈው እየተባለ የሚሰራጨው መረጃ ትክክል እንዳልሆነ አረጋግጠዋል። የጸጥታ አስከባሪዎች በግቢ ውስጥ ተማሪዎችን እያረጋጉ እንደሚገኙ የተናገሩት ምክትል ፕሬዚዳንቱ ችግሩን ፈጥረዋል ተብለው ከሚፈለጉት ውስጥ እስካሁን 10 ያህሉ በቁጥጥር ስር መዋላቸውን ተናግረዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው ከወራት በፊት በቀዳማዊት እመቤት ዝናሽ ታያቸው አማካኝነት የመሰረት ድንጋይ የተቀመጠው የጎንደር ሎዛ ማርያም ሁለተኛ ደረጃ ትምህርት ቤት ግንባታ ከ80% በላይ እንደደረሰ ባለሙያዎች ተናገሩ። በ20 ሚሊዮን ብር ወጪ ለመገንባት መሰረት ድንጋይ የተቀመጠው የሎዛ ማርያም ሁለተኛ ደረጃ ትምህርት ቤት ለ2012 ዓ.ም የትምህርት ዘመን ዝግጁ ይሆናል ተብሏል። ሳይቱ ጀነራል ሮማን ጥበቡ ሳህሌ ስራው የተጀመረው በቅርብ ጊዜ ቢሆንም በአፋጣኝ እየሄደ ነው ብለዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው ኢትዮጵያ እያከናወነች ላለችው የኢኮኖሚ ማሻሻያ የሚውል የ100 ሚሊዮን ዩሮ የብድርና የድጋፍ ስምምነትን ከፈረንሳይ ልማት ኤጀንሲ ጋር ተፈራረመች። ስምምነቱን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የገንዘብ ሚኒስተር አቶ አህመድ ሺዴና የፈረንሳይ ልማት ኤጀንሲ የኢትዮጵያ ዳይሬክተር ኢግኔሴ ሞናንካም ዳቫርት ናቸው የተፈራረሙት። በስምምነቱ መሰረት 85 ሚሊዮን ዩሮ በብድር መልክ የምትወስድ ሲሆን ቀሪው 15 ሚሊዮን ዩሮ የልማት ድጋፍ ነው። የመረጃ ምንጫችን ፋና ብሮድካስቲንግ ኮርፖሬሽን። የአፍሪካ ህብረት የሰላምና ጸጥታ ምክር ቤቱ ሱዳንን ከአፍሪካ ህብረት አባልነት አገደ። በውሳኔው መሰረት ሱዳን ከህብረቱ ከማንኛውም አይነት ስራዎች ሙሉ በሙሉ ታግዳለች። እገዳው በሀገሪቱ የሲቪል መር መንግስት እስኪቋቋም ድረስ የጸና እንደሚሆን ነው የተገለጸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዘገበው። አሁን ደግሞ ከውጭ ወደ ያዝናቸው መረጃዎች እናልፋለን። የአፍሪካ እግር ኳስ ፌዴሬሽን ካፍ ፕሬዚዳንት አህመድ አህመድ ፈረንሳይ ውስጥ በቁጥጥር ስር ዋሉ። የዓለም የእግር ኳስ ፌዴሬሽን ፊፋ ፕሬዚዳንቱ በፈጸሙት ተግባር ምክንያት በቁጥጥር ስር ውለው ሊሆን እንደሚችል ከመጠቆም ውጭ አስተያየት ከመስጠት ተቆጥቧል። ፈረንሳይ ባለስልጣናት በጉዳዩ ዙሪያ እየተጠየቀ መሆኑን ግን አስታውቋል። አህመድ የካፍ ፕሬዚዳንት የሆኑት ኢሳ ሃያቱን ተክተው በመጋቢት 2009 ዓ.ም ነበር። ቢቢሲ የመረጃ ምንጫችን ነው። አንድ የቀድሞ ጀርመናዊ ነርስ 85 ታካሚዎችን በመግደል ወንጀል ተከሶ ዕድሜ ልክ ተፈረደበት። በሰሜናዊ ጀርመን ሁለት ሆስፒታሎች ውስጥ 85 ታካሚዎችን እንደ አውሮፓውያን አቆጣጠር ከ1999 እስከ 2005 ድረስ የልብ ሕክምና ይከታተሉ የነበሩ ታካሚዎችን ከመጠን በላይ መድኃኒት በመስጠት መግደሉ ነው የተገለጸው። ድርጊቱ በዘመናዊ ጀርመን ታሪክ ዘግናኝ ግድያ የተፈጸመበት ተብሎም ተጠቅሷል። ቢቢሲ የመረጃ ምንጫችን ነው። ሳውዲ አረቢያ አዲስ የሚሳኤል ቴክኖሎጂ ከቻይና መግዛቷን አዲስ የወጣ ሪፖርት አመለከተ። አንድ የቀድሞ የአሜሪካ ባለስልጣን ሪፖርቱ በመካከለኛው ምስራቅ ለሚታየው የጦር መሳሪያ እሽቅድድም የማንቂያ ደውል ነው ብለዋል። አልጀዚራ የመረጃ ምንጫችን ነው። አሜሪካ የቀድሞውን የፍልስጤም ፕሬዚዳንት እጩና የዩኒቨርሲቲ ፕሮፌሰር ለእስራኤል አሳልፋ ሰጠች። ፕሮፌሰሩ ለ11 ዓመታት በአሜሪካ ከቆዩ በኋላ ነው ለእስራኤል ተላልፎ የተሰጡት። ፕሮፌሰር አብደልሃሊም አል አሽቃሪ ለሐማስ ገንዘብ በማሰባሰብና በመደገፍ በእስራኤልና አሜሪካ የሚወነጀሉ ሰው ናቸው። ፕሬስ ቲቪ የመረጃ ምንጫችን ነው። ፈረንሳውያን በሁለተኛው የዓለም ጦርነት ወቅት የተገደሉባቸውን 70 ወታደሮች መታሰቢያ ዛሬ ያከበሩ። ዛሬ 75ኛ ዓመት የመታሰቢያ ቀናቸው የተዘከሩት ፈረንሳውያን በእስር ቤት እያሉ ነበር በጀርመን ወታደሮች የተገደሉት። ፍራንስ 24 እንደዘገበው ቻይና ከአምስተኛው ትውልድ 5G የተባለው የቴሌኮም አገልግሎት ለንግድ ተግባር ገበያ ላይ እንዲውል ፈቀደች። የቻይና ኢንዱስትሪና ኢንፎርሜሽን ቴክኖሎጂ ሚኒስቴር እንዳስታወቀው አገልግሎቱ እንዲጠቀሙ በሀገሪቱ በዘርፉ ለተሰማሩ አራት ተቋማት ፍቃድ ተሰጥቷል። አምስተኛው ትውልድ ለሚባለው የኔትወርክ አገልግሎት ፈጣንና የተለያዩ ኢንተርኔት አገልግሎቶችን መጠቀም የሚያስችል ነው። ሲጂቲኤን የመረጃ ምንጫችን ነው። ታይዋን ከ100 በላይ ታንኮች፣ የአየር መቃወሚያዎችና ጸረ ታንክ ሚሳኤል ከአሜሪካ ለመግዛት ማቀዷ እንዳሳሰባት ቻይና አስታወቀች። የታይዋን የመከላከያ ሚኒስቴር የጦር መሳሪያዎቹን እንደሚገዙ ያረጋገጠው አሜሪካ ዛሬ የጦር መሳሪያዎቹን ሽያጭ አስመልክቶ ይሁንታዋን ከሰጠች በኋላ ነው። የጦር መሳሪያዎቹ 2 ቢሊዮን በላይ አሜሪካ ዶላር የሚያወጡ ናቸው። አልጀዚራ የመረጃ ምንጫችን ነው። የኢራኑ ፕሬዚዳንት ሐሰን ሩሃኒ ሀገራቸው ኳታርና ከሌሎች የዓለም ሀያላን ሀገራት ጋር ከገባችበት ውጥረት በመውጣት ወዳጅነቷን ማጠናከር እንደምትፈልግ ተናገሩ። ሩሃኒ ሰሞኑን ከኳታር አቻቸው ጋር የእንኳን አደረሳችሁ መልእክት መለዋወጣቸው ታውቋል። አልጀዚራ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ የዕለቱ ዜናዎች ይህን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ እኔ ኪሩቤል ተሾሞ ነበርኩ። ጤና ይስጥልን።